ማንን ምን እንጠይቀሎ?
ቶላ ለታ ነኝ ከሽሮ ሜዳ። ጥያቄ ዲግሪ እንዲሰጠኝ ነው። ትምህርቱን አስተምሮኝ ትምህርት ቤቱ ዲግሪውን ከልክሎኛል። ዲግሪውን የከለከለኝበት ምክንያት እኔ ብዙም ግልጽ አልሆነልኝም። ሁለት ጊዜ ሶስት ጊዜ ቅሬታዬን በጽሁፍ አቅርቤ አስፈርሜ ሰጥቻቸዋለሁ። ቅሬታዬንም በጽሁፍ እንዲመለስልኝ ነበረ፣ አልተመለሰልኝም። ቅሬታዬ ማለት ነው።
ዩኒቨርሲቲው ማን ነው?
አልፋ ዩኒቨርሲቲ ኮሌጅ ነው የሚባለው።
ለምንድን ነው ያልተሰጠውት?
እነሱ ምክንያት የሚያቀርቡት እርስዎ በተመዘገቡበት ሰዓት ይሄኛው እርስዎ የተመዘገቡበት ውጤት ተከልክሏል። ABCD በሚለው ውጤት ሳይሆን መመዝገብ የተጀመረው በዛን ጊዜ ቁጥር በሚሰጠው የትምህርት ውጤት ነው ነው የሚሉ።
በመደበኛው የትምህርት ክፍል ነው ወይስ በተከታታይ ወይስ በርቀት?
በተከታታይ ነው፣ በርቀት ማለት ነው። የርቀት ነው።
ትምህርት የጀመሩበት ዓመት መቼ ነበረ?
2000 ላይ ማለት ነው።
መቼ አጠናቀቅኩ አሉኝ?
2014።
መሀል ላይ withdraw ሞልተው ነበር ማለት ነው?
አዎ፣ withdraw ሞልቼ በስነ ስርዓት ተመልሼ ተመዝግቤ ነው የተማርኩ። የዲግሪ እንኳን ጭምር አስከፍሎኛል መጨረሻ ላይ ማለት ነው። የዲግሪ ብሎ አስከፍሎኛል 1000 ምናምን ብር።
ምርቃት ፕሮግራም ላይ ተገኝተዋል?
አላስመረቁንም፣ አልጠሩንም፣ ከነ አካቴው ምንም አልጠሩንም ምርቃት ላይ ማለት ነው።
ምርቃቱ ገና ነው እንዴ ወይስ ተጠናቋል?
Already እንግዲህ እኔ ምርቃታቸውን ፕሮግራም ክርክር ላይ ነው የቆየሁት። የምርቃታቸው ፕሮግራም መቼ እንደሆነ ምንም ያሳወቁ ነገር የለም ማለት ነው።
እርስዎ ግን ሁሉንም ኮርሶች ወስደው አጠናቀዋል?
ምንም እንትን ሁሉ student copy ሁሉ ሰጥቶኛል። Student copy ሲሰጡኝ አራት ኮርስ ወይም ደግሞ አምስት ኮርስ ሲሰጥ student copy ውን ስለፈለግ ጠይቄ ሰጥቶኛል። Student copy ማለት ነው።
የሁሉንም ኮርሶች student copy ወስደዋል?
አይ፣ የሁሉ የአራት ኮርስ ሲቀረኝ ነው። አራት ኮርሱን ከዛ ወደዚህ ነው የጨረስኩ።
ቀረኝ ያሉትንስ አራቱን ኮርሶች አጠናቀዋል?
አዎ፣ አጠናቅቄያለሁ።
በዲግሪ መርሃ ግብር የሚሰጡ ኮርሶችን በሙሉ አጠናቀዋል?
ሁሉንም ወስጃለሁ።
በ exemption የተያዙ ኮርሶች ከሌሉ ከ72 እስከ 73 የሚሆኑ ኮርሶች ነው የሚጠበቅቦት። እነዚህን ወስጃለሁ እያሉኝ ነው?
ወደዛ ይሆናል 50 ወይም እኔ እንጃ ብቻ ሁሉንም ወስጃለሁ እኔ።
50 ምናምን እኮ በ exemption የተያዘ አለ። በ exemption የተያዘሎት ውጤት ይኖር ይሆን?
አለ፣ እዚህ ዝርዝሩን የሰጡን አለ። ሁሉንም ኮርስ አጠናቅቄያለሁ። አንድም ኮርስ የቀረኝ የለም።
ይሄን ሁሉ ካጠናቀቁ በኋላ ነው አይሰጡትም የተባለው?
አዎ፣ አመላለሱኝ። በቃ እንደዚህ ነው።
አመላለሱኝ ነው ወይስ አይሰጠውትም ነው የተባለው?
ኧረ አንሰጥም አሉ። መጨረሻ በቃ አንሰጥም አሉኝ። አንድ አመት ያክል ከተመላለስኩ በኋላ ማለት ነው።
መፍትሄ ተብሎ የተቀመጠው ምንድን ነው? ከናካቴው የለም አይሰጡትም ብቻ ነው የተባሉት ወይስ መፍትሄ ተብሎ የተቀመጠ ነገር አለ?
አይ በቃ እርስዎ በተመዘገቡበት ውጤት እኛ እርስዎን በመዘገብንበት ሰዓት ውጤቱ ትክክል ስላልነበረ ጥፋቱ የራሳቸው እንደሆነ ያውቃሉ።
እኮ መፍትሄ ተብሎ የተቀመጠ ነገር ምንም የለም?
ምንም አንድ ነገር መፍትሄ ተብሎ የተቀመጠ ነገር የለም።
መልካም፣ እስቲ ዩኒቨርሲቲውን ልጠይቅ።
እሺ፣ እሺ ንጌታ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ለአድማጫችን ጥያቄ ምላሽ ለማግኘት ቀድሜ የደወልኩትኝ ወደ አልፋ ዩኒቨርሲቲ ሬጅስትራር ጽህፈት ቤት ነበር። የጽህፈት ቤቱን ኃላፊ ወይዘሮ ስመኝን አግኝቻቸው ነበረ። ሰላምታ ከተለዋወጥን በኋላ ከሸገር ሬዲዮ ነው የደወልኩሎ ስላቸው hello hello ብለው ስልኩን ዘጉት። ደግሜ ብደውል ሊያነሱት አልቻሉም። ሆን ብለው እንደሆነ ግን ያስታውቃል። ምክንያቱም ከሸገር ከማለቴ በፊት የተለዋወጥናቸው ልውውጦች መደማመጥ የሚያስችል ሁኔታ ላይ ስለነበርን እሳቸው ፈቃደኛ ስላልሆኑ ለአድማጫችን ጥያቄ ምላሽ ለማሰጠት ወደ ዩኒቨርሲቲው የአካዳሚክ ዘርፍ ምክትል ፕሬዚዳንት ወደሆኑት ዶክተር ክንዴ ገበየው ጋር ደወልኩኝ። ጤና ይስጥልኝ ዶክተር ክንዴ።
ጤና ይስጥልኝ።
ዶክተር ክንዴ፣ ቀደም ሲል የቀረበውን የእናንተው ተማሪ የነበሩ ግለሰብ ያቀረቡትን ጥያቄና ቅሬታ ሰምተዋል።
አዎ።
ዶክተር ክንዴ፣ አሁን ከጠዋቱ 12 ሰዓት ከሩብ አካባቢ ነው። ቢሮ ኖት እንዴ ያሉት?
አዎ፣ ሌሊት ነው የምገባ።
በጣም ደስ ይላል። እንዲያው ስፈራ ስቸር ነው በዚህ ሰዓት የደወልኩትኝ። ለማንኛውም በዚህ ሰዓት ቢሮ ገብተው ስላገኘሁት በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ ያው እንትኑ ሀስሉ ብዙ ስለሆነ ሌሊት ነው ገብተን ያው የቆየ እንደምታይ ያክል በጣም አስቸጋሪ ነው።
እሺ፣ እሺ፣ ጥሩ ነው ያደረጉት።
ከዚያ ነው።
ዶክተር ክንዴ፣ ቀደም ሲል የእናንተ የዩኒቨርሲቲያችሁ የቀድሞ ተማሪ የተናገሩትን ወይም ያቀረቡትን ቅሬታ ሰምቻለሁ ብለውኛል። ይህን ጉዳይ ታዲያ እርስዎ ያውቁታል?
አይ፣ አሁን እየነገረ እያዳመጥኩ ነበር። ዝርዝር ነገሩን አላወቅኩትም እና ይምጣና እስቲ ያስረዳን። አሁን ነው እየሰማሁት ያለው። እስቲ ይምጣና በደንብ አስረድቶን ጉዳዩን የምናይበት መንገድ እንፈልግ።
እንደዚህ አሁን አድማጫችን ያሉት አይነት ጉዳዮች ከዚህ በፊት እናንተ ጋር ቀርበው ያውቃሉ? ሊያጋጥምስ ይችላል?
ይችላል። አሁን ከመጣው እኔ ከዚህ ከገባውን በትንሽ ወራት ውስጥ እንዳየሁት አልፎ አልፎ እንደዚህ አይነት ነገሮች ሊከሰቱ ይችላሉ። እንደሚታወቀው የትምህርት ፖሊሲ እንግዲህ የቆየ ነገር ነው። 2000 ነው የሚለው አሁን እንደሰማሁት በሬዲዮ 10 ምናምን ዓመት ይሆነዋል። እና ያው በየጊዜው የትምህርት ፖሊሲ እየተቀያየረ እየተቀያየረ ይሄዳል። በመሀልም አልፋ ምን አድርጎ ነበር 2012 አካባቢ ትምህርት ሚኒስቴርና ሄርካን አስፈቅዶ ሌሎችም እንዳደረጉት ማለት ነው ጥሪ አድርጎ ነበር። ወደኋላ ያላችሁ case፣ እንደዚህ የትምህርት case document ኣችሁን ያልወሰዳችሁ፣ ችግሮች አለ ብላችሁ ያመለከታችሁ መጥታችሁ እስከዚህ ቀን ድረስ ጉዳያችሁ ታይቶ ከአልፋ ጋር ያላችሁን ነገር እንድጨርሱ የሚል በጋዜጣ አውጥቷል፣ ጥሪ አድርጓል። በዚያ ጋዜጣ ያልመጡ ተማሪዎች ብዙ ናቸው። ማለትም ጋዜጣውን ያለማየት ሊሆን ይችላል፣ በርቀት ሊሆን ይችላል፣ በተለያየ ምክንያት የየግሉ የራሱ ምክንያት ይኖረዋል እና ያልመጡ ተማሪዎች አሉ። ከዚያ በኋላ ጉዳዮችንም እንደማናስተናግድ፣ እንደማያስተናግድ ዩኒቨርሲቲው አውጥቷል ደግሞ። ምክንያቱም እንደምታውቀው የትምህርት ፖሊሲ በየጊዜው ይቀያየራል፣ እየተቀያየረ ነው። Frequency ውም high ነው አሁን የሚቀያየርበት እና ከዚያ ጋር አብሮ ለመሄድ ያለ በቃ ወደኋላ ያለ ነገር ወደፊት እንዳይቀጥልና እንዳያስቸግር ለአሰራርም እንዲጨርሱ ጥሪ ተደርጎ ነው። እንግዲህ በዚያ ጥሪ ይሄ ተማሪ ይመስለኛል የመጣ አይመስለኝም። Anyhow ግን ምንም ይሁን ምንም በአካል እስቲ ይምጣና እኛ ጋር እንነጋገር፣ ተነጋገር መፍትሄ የምንፈልግበት መንገድ ካለ እሱን ብናበጅ።
ዶክተር ክንዴ ገበየው የአልፋ ዩኒቨርሲቲ የአካዳሚክ ዘርፍ ምክትል ፕሬዝዳንት፣ እጅግ በጣም ነው የማመሰግነው። እድሜ ይስጥልኝ። መልካም የስራ ቀን ይሁንልዎ።
አሜን አሜን አባቴ።